ይሄ ነው እንግዲህ ናፍቂ፣ እንዲህ ነው ነገሩ።
እንዳማረብን።
አሁን ለምን በሙዚቃ ትንሽ ረፍት አንወስድም?
በጣም ጥሩ። በሙዚቃ እረፍት የምንወስድበት ሰዓታችን ላይ ዛሬም ሁለት ወጣት አዲስ ሙዚቀኞች የኔ ነሽ የተሰኘ በ hip hop ስልት የተሰራ ሙዚቃቸውን አዘጋጅተው ይዘውልን መጥተዋል። እንዴት ተሰራ የሚለውን አይተን እዚህ ስቱዲዮአችን ይጫወቱልናል።
በጣም አሪፍ። ስለዚህ እሱ እንመልከት። ይሄ ነው፣ ሌላ ነገር የለም።
ሰላም፣ አቤኔዘር እባላለሁ። ሙዚቀኛ ነኝ። የፈረንሳይ ልጅ ነኝ። ፈረንሳይ ነው ተወልጄ ያደግኩት።
ሰላም፣ ሙዚቀኛ ራፐር ነኝ። ትክክለኛው ስሜ ዮሐንስ ይባላል። በ artist name ኤ ደግሞ ካሊበር። የወሎ ሰፈር ልጅ ነበርኩ እና ወደ 24 ተዛውሬያለሁ አሁን። ስለዛ የ24 ሰፈር ልጅ ነኝ።
የግሌ ነው ያሉት እንደ ራሴ የሰው ሲሆን ድንገት ሲከዳም ሐዘኑ ብዙ ነው ህመሙ ልብ እያስታመሙ ሲካዱ አቤት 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 ጉዱ የኔ ባሉት ወዳጅ ለሹፈት ሲካዱ አቤት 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 ጉዱ የኔ ባሉት ወዳጅ ለሹፈት ሲካዱ።
ዓለም ሌላ ሆና እሷም ነኝ ማታ ላይ ሆና ብርቱ በእኔ ወይዘሮ ጀግኒቱ ትባል ዘንድ እስከማይ አሁን ተጫምታ ቆማ ላይ አለኝ ብንታይ አሄ ታየችኝ እንደ አዲስ ፍቅሯ ከየት መጥቶ የልሄድ ምን ሊጥስ።
ሙዚቃ ያው process ነው። መስማት በጣም እወድ ነበር፣ በጣም ሰማ ነበረ። ከዛ ግጥምና ዜማ መስራት ጀመርኩኝ። ሙዚቃ ትምህርት ቤትም ገባው ተማርኩኝና ያው የምታገኘው feedback አሪፍ ሲሆን፣ ሲቀጥል ደግሞ more connection ስትሆን feeling ኡ ሲኖር አለ አንዳንዴ ባትፈልገውም አንተ ሌላ ነገር መሆን ብትፈልግም just like ስቦ ያስገባሃል፣ ገብቶሃል፣ መውጣት አትችልበትም። እዛ አይነት vibe ውስጥ ያደርጋል እና ያው ፍቅሩ ስለነበረኝ ነው፣ ፍቅሩ ነው ሙዚቀኛ ያደረገኝ።
ስባዝነውዬ ከጧት እስከ ማታ ፍቅርሽ ደጀን ሆኖኝ ሳልሰለችም ላፍታ መልፋቴ መርከሜ የእውነት መልስ አለው ወይ እንደ ወራጅ ውሃ ፈስሼ አልቀርም ወይ?
ሀሳብ የመጣው መጀመሪያ ከ sample ኡ ነው። Sample ኡ ነበር መጀመሪያ የተሰራው እና sample ኡ የተሰራው ትዝታ ቅኝት ላይ ነው። So melody ውም ግጥሙም መሆን የነበረበት ትዝታ ላይ ነው ማለት ነው። Already ትዝታን ሊገልጽ የሚችል ነገር፣ ምክንያቱም already sample ኡ እየሄደ ያለው ትዝታ ላይ ሆኖ እኔ hype የሆነ ነገር ብሰራ ገብቷል። Beat ኡ ትዝታ ውስጥ እየከተተ የእኔ ግጥም ደግሞ hype ያደርጋል ወይ ዜማው hype ያደርጋል እና አይመጣውም። So ትዝታ ላይ ነበረ መሆን የነበረበት። ትዝታ ላይ ሲሆን ደግሞ ናፍቆት ሊሆን ይችላል፣ የሆነ ብቻ ሊያስተክዝ የሚችል ነገር ነው ሊሆን የሚችለው እና ያው feel ያደረኩትን ነገር ከዛ ውስጥ ሰርተነዋል።
አንቺ የኔ ነሽ ሆይ ልምጣ ልከተልሽ ሆይ አንቺ የኔ ነሽ ሆይ ልምጣ ልከተልሽ ሆይ።
ዓለም ሌላ
አሁን እየሰራን ያለነው የኔ ነሽ ወይ ነው። የኔ ነሽ ወይ ከአልበም ውስጥ የወጣች track ናት እና ግጥምና ዜማውን እኔ ነኝ የሰራሁት። ጆም የራሱን rap part ኡን ግጥሙን ራሱን የጻፈው።
ወደፊት እንግዲህ የራሴ የምላቸው ፕሮጀክቶች ማለትም ካሊበር የራሱ እንደዚህ ተሳትፎ ሳይሆን የራሱ አልበም፣ single ኦች ምናምን ብዙ አስቤያለሁ። እንደ አርቲስት move on ለማድረግ አስቤያለሁ።
Single ና አልበሞች እየሰራ ነው።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። አንቺ የኔ ነሽ ሆይ ልምጣ ልከተልሽ ሆይ አንቺ የኔ ነሽ ሆይ ልምጣ ልከተልሽ ሆይ።
ዓለም ሌላ ሆና እሷም ነኝ ማታ ላይ ሆና ብርቱ በእኔ ወይዘሮ ጀግኒቱ ትባል ዘንድ እስከማይ አሁን ተጫምታ ቆማ ላይ አለኝ ብንታይ አሄ ታየችኝ እንደ አዲስ ፍቅሯ ከየት መጥቶ የልሄድ ምን ሊጥስ መውደዴን በእጇ ላሲዝ ልበልሽ ሳርፍ ገደብ ልስጥሽ ጥያቄ ወሲንኮሽም የኔ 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 ውዳሌ እንዲ ልብ ሊጥል ቀን ሲደርስ ቀሂት ሚወስድግ ሚሰማ የለማ ጆሮ አለ የሴ ሸኝታ ቀኒውሽና ወልምጣ ደስ ሚል ከሆነው ምን ብዬ ምን ልመልስ በፍቅር ጊዜ ተቆጥሯል ሳጣ ብፈልግ ብጥር ጉድለቴ መከለ ሆኖ ሳላንቺ ስር ኧረ ተይ ምነው ዘነጋሽ የኔ ፍቅር ለቤቴ እንዲያው ችላ ካልሽው ቢቀር ይቅር።
ስባዝነውዬ ከጧት እስከ ማታ ፍቅርሽ ደጀን ሆኖኝ ሳልሰለችም ላፍታ መልፋቴ መርከሜ የእውነት መልስ አለው ወይ? እንደ ወራጅ ውሃ ፈስሼ አልቀርም ወይ? አንቺ የኔ ነሽ ሆይ ልምጣ ልከተልሽ ሆይ አንቺ የኔ ነሽ ሆይ ልምጣ ልከተልሽ ሆይ።
ይኸውልህ አቤል፣ ላንተ ያለኝን ስሜት ታውቃለህ። አሁን ላይ ግን እንደማይመቸኝ ነግሬሃለሁ አይደለ? ለመታገስ ሞክር። ቻው።
ጨርቄ ማቄን ዞሬ ሳላይ ፍቅሬን የምከተለው ፍቅሬን በፍቅርሽ ምላሽም ቢተርፈኝም ብዬ ነው። ለፍቅሬ ዝቅ ማለቴ እኔ ያንገቴን መርፋቴ ሌላ ማየት አይናቅቶት እንዳይመስልሽም ውዴ። ንጹህ ፍቅሬን እንዲገባኝ ስዳክር ስለፋ ለአሁን ፍቅሬ ባይገባሽም ነገን ይዤ በተስፋ የልቤን እውነት አቀርበሽ አንዴ እንኳን ሳሰሚ አንቺን በመሰለሽ ብቻ ሰው ይገፋል ወይ? አንቺ የኔ ነሽ